በአዲስ ከተማ ክፍለ ከተማ ወረዳ 3 ቶታል ተብሎ በሚጠራው አካባቢ ነዋሪ የሆኑ ዝቅተኛ ገቢ ላላቸውና አቅመ ደካማ ዜጎች የሚታደሱ ቤቶችን ግንባታ ምክትል ከንቲባ አቶ ጃንጥራር አባይ አስጀምረዋል። የክፍለ ከተማ አስተዳደር ከከተማ አስተዳደሩ ጋር በመተባበር የእደሳ ስራው እንደሚያከናውን የገለጹት የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሐመድ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ትኩረት በማድረግ ወረዳ 3 ቶታል አካባቢ 10 ቤቶች ይታደሳሉ ብለዋል።
አዲስ አበባ ከተማ አስተዳደር ቤቶች ኮርፖሬሽን እነሱ አግዘውን አንድ አካባቢ ያሉ 10 ቤቶችን የ10 ቤተሰቦቻችን ችግር ዛሬ አድሰን ለማደስ እንጀምራለን። ይህ ማለት መንግስት በተለይም ለዜጎቹ ቁርጠኝነት ባለው አቋም በተለይ ማህበረሰብ ማዕከል ያደረገ ዜጋ ተኮር የሆኑ ስራዎችን እየሰራን ነው ያለ ነው።
በተጎሳቆሉ ቤቶች ውስጥ የሚኖሩ ዜጎችን ታሳቢ በማድረግ በክፍለ ከተማው ክረምት ከመግባቱ አስቀድሞ 250 ቤቶችን ለመገንባት እንሰራለን ሲሉ ምክትል ከንቲባ አቶ ጃንጥራር አባይ ተናግረዋል።
እንደ ክፍለ ከተማ የያዝናቸው እቅዶች አሉ፣ የጥገና ስራዎች አሉ፣ የቤት ልማት ፕሮግራሞች 250 የሚደርሱ የቤቶችን በዚህ ክረምት ከመድረሱ በፊት በዚህ ወቅት ጀምረን በፍጥነት ለማከናወን እቅድ ይዘን እየሰራን ያለ ነው። ክፍለ ከተማው ሁሉም የወረዳ አመራር ይህን ለማሳካት ርብርብ እያደረገ ነው ያለው። አንዱ 250 ቤቶችን መገንባት 250 ቤቶች ውስጥ የሚኖሩ የቤተሰብ አባላትንና ቤተሰቦችን ሕይወት መታደግ ነው።
የመኖሪያ ቤታቸው ከማርጀቱ የተነሳ በክረምት ወቅት እጅግ ይቸገሩ እንደነበር የሚናገሩት የቤት እድሳት የሚደረግላቸው ዜጎች እድሳቱ መጀመሩ ተስፋ እንዳሳደረባቸው ተናግረዋል።
እኔ ሳልኖር ባለቤት ያነሱ ሆነ ውሃ እያፈሰ ይቆየኛል። ተናድጄ አልቅሼ ቦርሳዬን ወደዛ ጥዬ ውሃ ማፈስ ጀምራለሁ። በጣም ደስተኛ ሆኛለሁ። እግዚአብሔር ይስጣችሁ። ደስ ብሎኛል። በጣም አመሰግናለሁ።
አሁንማ መከራዬን ያው ተዚህ በድንጋይ እየካብን እየካብን ስንኖር እገባለሁ ስል ተደፋሁ፣ እዛ ተደፋሁ፣ በሽተኛ ሆንኩ። ደስ አለኝ በጣም። ምንጊዜ ደርሶ በገባሁና ባየሁት እያልኩ እየተደሰትኩ ነው። ውላችሁ ግቡልኝ።
ዕለቱ ለ100 ዝቅተኛ ገቢ ላላቸውና አቅመ ደካማ ዜጎች የማዕድ ማጋራት መርሃ ግብር ተካሂዷል።